እንዲያው ማለት ነው እንዲያው የተንቢን እንዲያው ምን ልበላት፣ እንዲያው ስንት ቁም ነገር የሚሰሩትን even እሷ ራሱ እዚህ ላደረሰቻቸውን ሰዎች ራሱ የእሷ ቪዲዮ አሁን viral አይወጣም። በውሸትና በተንኮል የተጨማለቁት ግን viral ሲወጡ በወር የ700 እና የ800 ሺህ ደመወዝተኛ ስናደርጋቸው ነው። እኔ የሆኑ አባቶችን እንርዳ እንኳ ብዬ በተደጋጋሚ በ post ስንት አይነት ስም ሰጣችሁ። ኧረ እንዲያው ይሄ ጊዜ እንዲያው ጌታ ያደራህነ በላ ጋር እንዲያትበላን ነው የምለው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜድ አለሙ ቻናል ቤተሰቦች በመላው ዓለም የምትኖሩ ሰላማችሁ ብዝት ትርፍ ይበላለሁ። ማብራቱ ምኑ ጽዳት ላይ ኖረው ይችላል። Anyways ችግር የለውም። የተሰማኝን ሀሳብ ለመግለጽ ነው የመጣሁት ማለት ነው። ግን እንደው ዩቱበሮች ማለት ነው ተመልካች ነው እንጂ እነሱ አይደሉም አሁን እየተበላሹ ያሉት። በእርግጥ የሰው ልጅ ማንነቱን ሽጦ የመጣ ገንዘብ ጥንቅር ብሎ ይቅር። ለምን ጥንቅር አይልም? የሰው ልጅ በማንነቱ በሱነቱ መደራደር የለበትም። ሺ ሚሊየን ለምን አይከፈለውም በቀን ማለት ነው። የሰው ልጅ በቃ ራሱን አሳልፎ መሸጥ የለበትም። ለራሱ ዋጋ መተመን ያለበት ራሱ ነው። ይሄ እኔን አይመጥነኝም የሚለው ማለት ነው። ግን ተመልካቹ እዚህ ጋ ያለው ማህበረሰብ የቸገረን መርዳት አንፈልግም። እይታ ብቻ አይታችሁ subscribe አድርጋችሁ ለከሌ እርዳታ ይረዳል፣ ለእነዚህ አባት የሆነ ነገር ይደረግላችኋል ራሱ ብዬ እኔ ባመጣ አንድ ሰው ተሳስቶ እንዲሁ ሰምታችሁ ማለት ነው እነዛን ሰዎች አይታችሁ like ማድረግ ራሱ የተሳናችሁ ሰዎች እንዲሁ like ሰው ልፍ ሲል like ማድረግ ያቅተዋል። ስለዚህ እኛ ታዲያ እንዴት ያልፍልናል? ለማን ነው የምናጨበጭበው? ላለው ማን ተረገጠ የሌለው ማን ተረሳ? ዲሃ ታዲያ ዲሃ እያለቀሰ እኛ ምንም ገንዘብ እንኳን ሳናወጣ መርዳት የምንችል ሰዎችን ታረዳን እንዴት ነው ሰው የምንሆነው? ወይኔ ጌታ ምንድን ነው ያለ መልክ መልክ ሰጠኝ። እሳ ቢስሚላ ነጭ አደረገኝ። ውይ ቢቀርስ ልጄ ቢስሚላ። ለማንኛውም ይሄ filter እንጂ እንደዚህ አይነት ቅላት አይደለም የኔ መልክ። ኧረ ቢስሚላ እንደዚህ አድርጎ እንትን። ለማንኛውም እኔ ወደ ዋናው ነገር ስገባ የትኛውን ቦታ ላይ ይሁን የትኛውን ቦታ ላይ እናንተን የሚመጥናችሁን ነገር ተመልከቱ። እናንተን ለእናንተ ዋጋ የሚከፍላችሁን ሳምታችሁት ጊዜያችሁን፣ ደቂቃችሁን፣ ሰዓታችሁን አባክናችሁ ለእናንተ ለወደፊት ህይወታችሁ የሆነ ነገር የሚያስተምራችሁ ለነገ ምን ያሳውቁኛል፣ ምን አስተምሮኛል የሚላችሁን ቪዲዮ ማየት አለባችሁ። ጠይቅ እንጂ እንደዚህ ዝም ብሎ ትርኪ ምርኪውን ውሸቱን አጋሳችሁ አጋሳችሁ ተመልካቾች ማለት ነው። ምንም ምንትን ማለት አያስፈልግም። ሲጀምር ስድብ ሳይሻል አይቀርም ዘንድሮ ለተመልካች ማለት ነው። አጋሳችሁ አጋሳችሁ ወደ ላይ የሚል ነገር አትመልከቱ። ነገ በህይወታችሁ፣ በትዳራችሁ፣ በኑሯችሁ፣ በማህበራዊ ኑሮ ባላችሁበት ሁኔታ መፍትሄ የሚሰጣችሁና የሚያስተምር ነገር ወደ ራሳችሁ እስካላመጣችሁ ድረስ የማንንም ትርኪ ምርኪ ስታዋትውሉ ይህን እንደዚህ አይነት ፍቅረኛ፣ እንደዚህ አይነት ባል፣ እንደዚህ አይነት እንትን እያላችሁ የውሸት ነው። ትክክለኛው real የሆነ ህይወት የት ነው? እቤት ውስጥ ነው። አደባባይ አይወጣም ማለት ነው። ትክክለኛ ህይወት በእኔና ባንቺ እናት በእኔና ባንቺ አባት ውስጥ ያ ነው። የልጆች አስተዳደግ፣ ማህበራዊ ኑሮ፣ ህይወትን የሚያስተምሩን እነዛ ናቸው። እነዚህ ትናንትና መጥተው እንቁላል ቀቅለውና ሻይ አፍልተው አምጥተው ሲሰጡ እኔም እንደዚህ አይነት ባል ይስጠኝ እያልሽ አዳሚ አፍሽን ከፍተሽ እዛ እየዋልሽ ተምኑም ሳትሆኝ በውሸትና በመከነ ትውልድ እያያችሁ ራሳችሁንም ሆነ ህይወታችሁን እዛ ውስጥ አትገንቡት ማለት ነው። እዛ ውስጥ አትዋሉ ማለት ነው። እና ለየተንቢ እኔ ትልቅ ክብር አለኝ። ተስራዋ ጀምሮ በጣም ጎበዝ ናት፣ ጠንካራ ናት። ለቤተሰቧ ያላት ክብር፣ ለወንድሞቿ የምትሆነው መሆን በጣም ታስተምራለች። ግን እሷን አሁን የሚከተላት የለም። ማንን ነው የሚከተለው? አዳሚ ውሸታሙን፣ አድበቅባቂውን፣ አጭበርባሪውን፣ ወልዶ የሚያስወርደውን ውሻውን፣ እነዛ ነው የምትከተሉት ማለት ነው። ስለዚህ አንድ ሰው ማንም ሰው እኔ ነኝ ወድጄ ፈቅጄ ያን ሰው subscribe ማድረጉ አይደለም። Subscribe የምታደርጉትን እወቁ። ስልካችሁ ላይ የምታስቀምጡን ሰዎች ለዩ። ለእናንተ የሚጠቅም መሆን አለበት። እኔን ሳታደርጉ ብዬ አይደለም፣ የራሳችሁ ጉዳይ። አደረጋችሁ አላደረጋችሁ እኔ ምንም አይደለም። ስንት ዓመት ኖሬበታለሁ፣ ችግር የለብኝም። ወላኪን ግን ይቺ ዓለም ለምሳሌ አሁን እኛ በራሳችን ውይ ሰው የተቸገረን ሰው ማን ይወደዋል፣ እንትን ያለን ሰው ማን ዞር ብሎ ያዋል እንላለን አይደል? እኛስ መቼ የተቸገረ ሰው እናያለን? እኛስ መቼ ለተቸገሩ ሰዎችና ለእኛ በታች ያሉ ሰዎች እኮ በነፃ እርዳታ ስንባል እኮ በእጅ አንልም እኮ። የእኛ ክፋት ደግሞ ክፋት ነው እንዴ? የእኛ ክፋት እኮ ማለት ነው ጥርስ ሰርስሮ የሚገባ አጥንትን ሰብሮ የሚገባ ድርጊት እኮ ነው የምናደርገው። አታውቁም እንዴ? ቲክቶክ ላይ ሂዱ፣ የታመመ ሰው ታያላችሁ። Scroll ነው የምታደርጉት። Like ን እንኳ አታስቀድሙም፣ አናስቀድሙም። ሁላችንም የተቸገረ ሰው አንፈልግም። ዲራማ፣ ስድብ፣ እናት እየተሰደበ ቁጭ ብሎ አንድ ሰዓት እንቅልፏን ትታ የምታይ ሴት ሁላ ናት እኮ ያለችው።
ሀገር እየተዋረደች እነዛን እርቃት የሚለብሱትን እነዛን የታመመ የእርዳታ ጥሪ ምንም እኮ አይደለም። ገንዘብ ባንረዳ like እና share copy link ማድረግ ይሄን እንኳ አድርጉ ስንባል እኮ በእጃ አንልም። ስለዚህ ውሏችን የት ነው? ድርጊታችን ምንድን ነው? ምንስ እየሰራን ነው የሚለው ነገር ይሄ ነገር ሊያሳስበን ይገባል። የትኛውም መልካም ነገር ደግሞ የሰው ልጅ እጁና ጣቱ እስካረፈበት ድረስ፣ ምላሱ የምንናገራት ነገር ጥሩ ነገር እስከሆነ ድረስ አላህ መጥፎ ነገር በእኛ ላይ አያመጣብንም። ቢያመጣብን ራሱ አላህዬ መውጫ ቀዳዳ ይሰጠናል። ማንም ሰው አላህ ስለጠላው፣ አላህ ስለረገመው፣ አላህ የሆነ ነገር መጥፎ ነገር አድርጎ አይደለም ያ ሰው ችግርም መከራም የሚያመጣበት በሽታም የሚያመጣበት። አላህ የሚወደውን ሰው ይፈትናል። ነገር ግን እኛ ደግሞ በምንችለው አቅም እነዛ ሰዎች ማገዝ አለብን። በምንችለው አቅም ለነዛ ሰዎች መድረስ አለብን ማለት ነው። እና በውሸት ዓለምና በቃቃ ጨዋታ በሚኖር ህይወት ትልልቅ ሰዎች ነንና በዛ ውስጥ ተዘፍቀን እንኖርላለሁ ማለት ነው። በደንብ አድርጋችሁ ስሙኝ። እኔ ይሄ የዩቲዩብ ቻናል ስለሆነ አይደለም። እውነት ለመናገር social media ላይ ለተማረበትና ጎበዝና ጠንካራ ለሆነ ሴትም ሆነ ወንድ ማለት ነው። በተለይ እዚህ ቦታ የሚለው ሴቱ ነው ሲጨማለቅ የሚውለው ማለት ነው። እጅግ በጣም ብዙ ነገር መማር ይቻላል። እጅግ በጣም ሰፊ የሆነ ነገር በቤታችን የምንሰራው ይሁን በቤታችን የምናደርገው፣ በህይወታችን፣ በልጆቻችን አስተዳደግ፣ በኑሮ አመራራችን፣ ህይወት ለከበደብን እያንዳንዷ በሃይማኖት አባት ብትገቡ፣ በስነ ልቦና ብትገቡ፣ በየትኛውም ቦታ እኛን የሚጠግን ነገር አለ። ግን የት ነው የምንውለው? እዚህ ጭቃ ቦታ ጭቃ፣ ኧረ ጭቃም ጭቃ ምንድን ነው ይሄ? ዝፍቅ ይላል የሀገራችን ሰው እኮ ሲናደዱ፣ አንቺ ዝፍቅ፣ አንተ ዝፍቅ ይላል። እውነት ዝፍቅ ዝፍቅ ማለት እዚህ ሀገር ያለ ሰው ማለት ነው። ይሄ ያልሆነ ቦታ የሚውል ሰው። እነዚህ ሰዎች እየተከታተሉ የዚህ ገዳፊ ነኝ፣ የዚህ ገዳፊ ነኝ የሚሉ። ውሏችንን እናሳምረው። ውሏችን ነገን ስለሚያሳምር ማለት ነው። በጥሩ ነገር ላይ እንሳተፍ፣ ራሳችንን የሚገነባ ነገር ላይ እንዋል እላለሁ። ተወደዳችሁት like አድርጉት። ለነገሩ ይሄማ like አይደረግም እንዴት ብሎ። ለማንኛውም ጥሩ ነገር ጊዜ ይፈጃል፣ ዋጋ ያስከፍላል። መጥፎ ነገር ደግሞ ችግር የለም፣ በዛም በዛም ተርበስብሶም ተደፋፍኖ ወደ ውጭ ይወጣል ማለት ነው። ቶሎ ቶሎ ይደርሳል። ጥሩ ነገር ደግሞ ዘር አንድ ቀን ዘርተኸው በቅሎ አጭደኸው ፍሬው እንደማይበላ ሁሉ ጥሩ ነገርም ብዙ ዋጋ ስለሚያስፈልገው እኔ ችግር የለብኝም። አሀምሻ የምሰራው ስራ ጥሩ ነገር ይሁን፣ ነገ ትውልዴው ነገ ሀገር የሚረከቡ ልጆች አይተው የማያፍሩበት ይሁን እንጂ ለሌላው አያሳስበኝም። ለራስሽ ብለሽ ነው ምን ብለሽ ነው ሀሳቡን ሳይሆን የምትወስዱት የሆነች እናንተ የምትፈልጓትን ነገር ብቻ ነው የምትወስዱት። እና ለማንኛውም ተወደዳችሁት like አድርጉ፣ subscribe አድርጉ። ትወዳችኋለሁም ተነ ምናምናችሁ ማለት ነው። ሰምታችኋል። ለምታበረታቱኝ ነው። ለማታበረታቱኝና እቺ ትንሽ እየሰበዝ እየወሰዳችሁ እንትን ለምትሉ ደግሞ እናንተ مافي مشكلة